በቋንቋና ስነ ጽሁፍ መስክ የዳበረውን የኢትዮጵያና ሩሲያ ታሪካዊ ግንኙነት በፖለቲካና ምጣኔ ሀብት ረገድም ማጎልበት እንደሚገባ በቀድሞዋ ሶቪየት ህብረት የተማሩ ኢትዮጵያውያን ገለጹ። በቀዳማዊ ፒተር ዘመን መሰረት የተጣለው የዘመናዊት ሩሲያ ስነ ጽሁፍ በዓለም አቀፍ ደረጃ እጅጉን ተቀባይነት ማግኘቱ ይታወቃል። ከተባበሩት መንግስታት ድርጅት ስድስት ይፋዊ የስራ ቋንቋዎች አንዱ የሆነው የሩሲያኛ ቋንቋ ቀን በአዲስ አበባ ሲዘከር በቀድሞዋ ሶቪየት ህብረት የተማሩ ኢትዮጵያውያን ተሳታፊዎች ነበሩ። አቶ አለማየሁ አሊ በዘመነ ደርግ ሩሲያ ከተማሩ 20 ሺህ ኢትዮጵያውያን መካከል አንዱ ሲሆኑ ለግብርና ሙያ ትምህርት ቢላኩም ከግብርና ሙያቸው ጎን ለጎን በሩሲያ ስነ ጽሁፍ ፍቅር መለከፋቸውን ይናገራሉ። ኢትዮጵያና ሩሲያ በሃይማኖት፣ በታሪክ፣ በባህል የተቀራረቡ እንደሆኑ ገልጸው በርካታ የኢትዮጵያ ስነ ጽሁፍ ሀብቶችም ወደ ሩሲያኛ ቋንቋ መተርጎማቸውንና የመስኮቭኛ መጽሐፍትንም ወደ አማርኛ እንደተረጎሙ ተናግረዋል። በባህልና ስነ ጽሁፍ ረገድ የነበረው የኢትዮጵያና ሩሲያ ግንኙነት በሳይንስ መስክም ማሳደግ ተገቢ ነው ሲሉ ተናግረዋል። ሩሲያውያን ከአጼ ምኒልክ ዘመን ጀምሮ ኢትዮጵያን የደገፉ፣ የጤና ተቋም የመሰረቱና የክፉ ቀን ወዳጅ ሀገር መሆናቸውን ገልጸው ዛሬም በፖለቲካና ኢኮኖሚው ረገድ ግንኙነቱን ወደ ላቀ ደረጃ ማሸጋገር እንደሚገባ አመልክተዋል። በተመሳሳይ የቀድሞው የኢትዮጵያ ፕሬዝዳንት መንግስቱ ኃይለማርያም የሩሲያኛ ቋንቋ አስተርጓሚ የነበሩት አቶ በላይ ግርማይ በቀድሞ የሶቪየት ህብረት ሕግ ተምረው በሩሲያ የኢትዮጵያ ኤምባሲና በሌሎች ሀገሮች ሰርተዋል። ሩሲያ በቋንቋና ስነ ጽሁፍ ብቻ ሳይሆን ለአፍሪካ ሀገራት ነጻነት ትልቅ ውለታ ያበረከተች ሀገር መሆኗን አንስተዋል። ኢትዮጵያ በየዘመኑ የገጠማትን ውጫዊ ወረራዎች ስትመክት ሩሲያ ከጎኗ መቆሟን አውስተው በርካታ ኢትዮጵያውያንን በነጻ በማስተማርም ትልቅ ውለታ እንደዋለች ተናግረዋል። አሁንም የቀደመ የኢትዮ ሩሲያ ሁለትዮሽ ግንኙነት ይበልጥ እንዲጠናከር በቋንቋ ላይ በስፋት ሊሰራበት ይገባል ነው ያሉት። የቋንቋዎች ዓላማ ሰዎችን ማገናኘት ነው የሚሉት አማርኛ ቋንቋን አቀላጥፈው የሚናገሩት በኢትዮጵያ የሩሲያ አምባሳደር ኢያቭገኒ ተርኪን በሩሲያና አማርኛ ቋንቋዎች መሰረታዊ ልዩነት ቢኖርም የሚቀራረቡ ቃላት እንዳሉም ይገልጻሉ። የሁለቱ ሀገራት ታሪካዊ የባህል ትስስርና ወዳጅነትም ወደፊት ቀጣይነት እንዲኖረው በቋንቋ ረገድ በስፋት መስራት እንደሚገባ ገልጸዋል። እስካሁንም በሺዎች የሚቆጠሩ ኢትዮጵያውያን ሩሲያኛ እንደሚችሉ፣ በሩሲያም አራት ዩኒቨርሲቲዎች አማርኛ ቋንቋን እንደሚያስተምሩ ይገልጻሉ።